ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታይ ሰላማችሁ ይብዛልኝ በያላችሁበት። እንግዲህ በሀይሚና በብሩኬ መሀል የተፈጠረውን ነገር ሁላችንም እናውቃለን። የነሱ ወዳጅ የሆንን በጣምም ከትናንት ጀምሮ እያስጨነቀን ነበረ። ዛሬም እነሱ ይመጣሉ እያልን በጉጉት ስንጠብቅ ነበረ። ነገር ግን እውነታውን እና የተፈጠረውን ችግር የሚያውቀው ሀሰን ዛሬ ምላሽ ሰጥቷል ማለት ነው። ምንድን ነው ያው ሀይሚም እንደተናገረችው በጣም የምትወደው ጓደኛ ይሄን ነገር ያውቃል፣ እሱ ከሚነግርህ እኔ ልንገርህ ብዬ ነው ብለው ነበረ በሰዓቱ ለብሩኬ ማለት ነው። ለማንኛውም ለሁሉም ነገር ተረጋግተሽ ንገሪኝ፣ ችግር የለውም ምንም ቢፈጠር እያለ ብሩኬም ሲያባብላት ነበረ። ያው ለነገሩ እኔ ግን ማለት ነው እንደው ይቅርታ አድርጉልኝና ምንም እንኳን ቢፈጠር እንደው እንደዛ የሚያስከፋ ችግር ከሆነ ሀሰን በውስጥ ብትጨርሱት አንተም ከቡሩኬ ጋር የተፈጠረውን ነገር ብትፈቱት ባይ ነኝ። ምክንያቱም ይህ የህይወት ጉዳይ ነው። ብሩኬምና ሀይሚ ጋ ምንም አይነት ክፍተት እንዲፈጠር ማንኛችንም እነሱን ከልብ የምንወድ በጭራሽ አንፈልግም። በጭራሽ ይህ ቃል ያስጠላናል። እንደው መስማት ራሱ አንፈልግም። እና ሆኖም ግን ምንድን ነው እያለ ያለው እኔ አውቃለሁኝ የተፈጠረውን ነገር፣ ይሄን ነገር ደግሞ ሀይሚ ለመናገር ፈርተሽ ነው። መፍራት የለብሽም። እውነቱን ልትነግሪው ይገባል። ደብቀሽ እስከ መቼ ድረስ? ይሄ ደግሞ ፍራቻ ካደረብሽ ምናልባት እኔም ልነግረው እችላለሁኝ ነው እያለ ያለው። አንተ መናገር የለብህም። ምክንያቱም እዚ ጋ አንተ ብትናገር ነገ እንኳን አይበለውና ሌላ ስህተቶች ቢፈጠሩ ለሷ ሚስጥር ጠባቂ አይደለህም ማለት ነው። ስለዚህ የተፈጠረው ነገር በቡርኬና በሀይሚ ህይወት ላይ ችግር የሚፈጥር ከሆነ፣ ችግርም የሚፈጥር ሆኖ ታይቷት ስለሆነ ነው ሀይሚ እዚህ ጋር ስቅስቅ ብላ ስትነግረው የነበረው ለብሩኬ አደለ። ስለዚህ ችግር እንደሚፈጥር ለህይወታቸው አደጋ ላይ የሚጥል ከሆነ ሀይሚ ምንም አይነት ነገር ለብሩኬ ብትነግሪው እውነት እስከ መጨረሻው ድረስ እንደሚጋፈጥልሽና እስከ መጨረሻው ድረስ አብሮሽ እንደሚዘልቅ ብሩኬ ምንም ጥርጥር የለውም። ዋጋ የሚከፍልልሽ ሰው ነው እውነት ለመናገር ያክል። ነገር ግን አንቺ ትፈሪያለሽ፣ ለነገሮቹ ይሉንታ ይይዝሻል፣ ትፈሪያለሽ። ሁልጊዜም ቢሆን በአንቺ ውስጥ ቶሎ የሚፈጠረው ጭንቀት ማሰብ፣ በቃ ከምንም በላይ ደግሞ ጭንቀት ነው። እንደምትጨነቂ የራስሽ physical ሽ ይናገራል እዚህ ጋ ማለት ነው። እና ሀይሚ ጭንቀትን አስወግጂ መጀመሪያ፣ የተፈጠረውን ነገር ደግሞ ንገሪው። እውነት የሚወድሽ ከሆነ፣ እውነት የሚወደን ሰው እኮ ለምንም ነገር ምንም ነገር ቢሆን ገደልም ቢሆን አብሮን ይገባል። ስለዚህ ምንም ነገር እንደማይልሽ እኔ በበኩሌ እርግጠኛ ነኝ። ምንም ምንም እንትን አይልሽም። ስለዚህ እስከ መቼ ድረስ ተጨንቀሽ? ሌላው ነገር ደግሞ ሀሰን ከነሱ እርቅ ያለሁኝ የራቅኩትኝም በእንደዚህ አይነት ምክንያት ነው። ከብሩኬ የራቅኩትኝ በዚህ ምክንያት ነው እና ይሄንንም መናገር መልስ መስጠት አልፈለግኩም። ያው ግን ያው እዛ ጋር ሀይሚ ስላነሳችሁ ነው ነገሩን። ስለዚህ ደግሞ ዝም ሊባል የማይችል ነገር ነው። አሁን ላይ አንቺ ለብሩኬ ንገሪ ነው እያለ ያለው ሀሰን ማለት ነው። ስለዚህ ሀይሚ ምናልባት አንድ ነገር ልንገራችሁ ውዶቼ፣ የምንወደውን ሰው እናጠዋለን ብለን ልንፈራ እንችላለን። ምክንያቱ እኮ የዛን ያክል ከባድ ሆኖ ላይሆን ይችላል። ነገር ግን ምን መሰላችሁ፣ ከሰጥነው ቦታ አንጣር የናሌለ ከልባችን ስለምንወድ ነው። ከልባችን ስንወድ ትልቅዬ ቦታ ስንሰጥ ምናምን ነገር የሆነ ትንሽዬ ስህተት ራሱ ቢኖርብን እኛ ያንን ሰው ያሳጣናል ብለን ነው የምናስበው እኛ ውስጥ ማለት ነው። አሁን ብሩኬ ስህተቱ ምን እንደሆነ እዛ ጋ የተፈጠረው ነገር ምን እንደሆነ አላወቀም። ለምን አልተነገረውም? ቢያቅም እውነት ለመናገር ያክል እኔ እንጃ ሀይሚን የሚተዋት አይተዋትም፣ መስዋዕትም የሚከፍልላት ሰው ነው። እኔ እንደዛ ነው የምስለው። ብሩኬ ማለት ብሩኬ አዳማጭ ነው። እንደገና ደግሞ አዛኝ ነው። ገብታችኋል? አዛኝ ነው፣ ያዳምጣል። እንደገና ደግሞ ሁልጊዜም ቢሆን ምን ይላል? እኔ ሀይሚ በምንም ነገር ቢሆን እጋፈጥላታለሁ ይላል። ስለዚህ ይሄንንም ነገር እውነት እንደሚፈታ እንደዛ በትንሽ ነገር እንደማይለያዩ ነው። እኔ ይቅርታ አድርጉልኝ፣ እኔ ትልቅ ነገር ነው ብዬ አላስበውም። ትልቅ ነገር ነው የተፈጠረው ብዬ አላስበውም። ለምን እንደዛልሽ ልትሉ ትችላላችሁ። ሀይሚ ስለምትጨነቅ ነው። ገባችሁ? የምትጨነቀው ደግሞ ምንድን ነው? ከሰጠችው ቦታ አንጣር ይሆናል ሌለ ስትወድ አሰስትም፣ ከልቧ ነው የምትሰስተው። እንደ ደግ ነች። ገባችሁ? ደግ ነች፣ ያስታውቃል። ደግ ሰው ስስ ነው፣ ልቡ ስስ ነው። እና እንደዛ አይነት ነገር ነው ያሳሰባት ማለት ነው። እና ሀሰን አንተ ከቻልክ ማለት ነው ብሩኬ ሀይሚም ያንን ነገር ስትነግረው ምንም ነገር እንትን እንዳይከፋ ያለውን ነገር ንገረው፣ አስረዳው በቅድሚያ ማለት ነው። ነገሩ ደግሞ ፈልገሽው አይደለም የተፈጠረው ይሄ ነገር። ስለዚህ ግን ለማንኛውም መናገር አለብሽ። አይ ካልሽ ደግሞ እኔ እነግረዋለሁ ለብሩኬ ነው እያለ ያለው ሀሰን። እሱ ሀሰን ከሚነግር ሀይሚ ብትነግርስ ነው የኔ ሀሳብ። ምክንያቱም አሁን ሀሰን ለብሩኬ ቢነግር ሀሰን ይበልጥብሻል ማለት ነው ይላል ብሩኬ ማለት ነው። ሊልም ይችላል፣ ምን ይታወቃል እንዴ? ምክንያቱም እዚህ ጋር ከብሩኬና ከሀሰንና ከሀይሚ ለብሩኬ ማን ይበልጥበታል? ሀይሚ ነች የምትበልጥበት። ለምን? የልቡ ሰው ስለሆነች፣ ጓደኛው ፍቅሩ ስለሆነች ማለት ነው። ሀሰን ግን ጓደኛው ነው። ነገ ከሱ ጋር ይኖራል በአንድ ጎጆ አይኖርም። በአንድ ጣራ ውስጥ የምትኖረው ማን ነች? ሀይሚ ነች። ስለዚህ የተፈጠረውን ነገር በረጋ ብላ ብታስረዳው፣ ይሄን ነገር እኔ ፈልገው አይደለም የተፈጠረው ነገር ግን ይሄ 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 ተፈጥሯል። እስከ ዛሬም የደበቅኩ ፈርቼህ እንጂ ልደብቅ ፈልጌ አይደለም ብላ ብታስረዳው እውነት ብሩኬ የሚቀየማት ሰው፣ የሚርቃትም ሰው፣ የሚለያትም ሰው አይደለም። ሀይሚ የሚርቋት የሚጣሏት ልጅ አይደለችም። እኛ በስልክ እንደዚህ የምንሆንላት ይቅርና ማለት ነው አጠገቧ ያሉ ሰዎች እንትን ሊሏት አይችሉም፣ ሊያጧት አይፈልጉም። እና ለአንድ ቀን እንኳን ሲጠፉ እንዴት እንደምንሆን ራሳችን እናውቃለን። እንዴት በናፍቆት እንዴት እንደምንሆን ማለት ነው። ስለዚህ የተፈጠረውን ነገር ሀይሚ ራስሽ ብታስረጅ ለብሩኬ መልካም ነው። ሀሰን ደግሞ አንተ መናገር የለብህም ባይ ነኝ። ይሄ ነው የኔ ሀሳብ። ለማንኛውም እናንተም ሀሳብ አስተያየት ካላችሁ በ comment አስቀምጡ፣ like share አድርጉ። በመሀላችሁ የተፈጠረውን ችግር ፈጣሪ ነቅሎ ያውጣላችሁ ማለት ነው የምፈልገው። ሰላም ነገር ያሰማን። ችግር በመጨነቅ አይፈታም፣ በመነጋገር በቃ በማውራት ነው የሚፈታው እንጂ ሀይሜ ስለተጨነቅ ችግሩ ሊፈታ አይችልም። ሳትጨነቂ እውነቱን ንገሪው፣ በቃ አለቀ። ይሄ ነው እኔ ማለት የምፈልገው።